ውስጥ ያላችሁ ዋና ለመሆን የምትፈልጉ ሰዎች ረዳትነት ይቀድማል። በጣም ዓለምን ያንቀጠቀጥክ ሰው ልትሆን ትችላለህ። እዚህ ስትመጣ ግን ረዳት ነው የምትሆነው። የሆነ የተጠራ ሰው ጋር ስትጠጋ ረዳት ነው የምትሆነው። ያ ደግሞ የእግዚአብሔር የአሰራር ስልት ነው። ኤልሳዕ ነው ሀብታም ወይስ ኤልያስ ነው? ብዙ ጥማድ በሬ የነበረው ሀብታም ሰው ምንም በሌለው፣ አባት እናት በማይታወቀው፣ ተሲብ ተብላ ከምትጠራ ከአንድ ተራ ቀበሌ ውስጥ በወጣው በኤልያስ እግር ስር መጥቶ ዘጭ አለ። እጁን ያሳጥባል። ማኑ? ሀብታሙ ዝቅ ብሎ። ዋናውን መከተል፣ ዋናውን መስማት። እንደዚህ ሲናገር የሆነ setup እየሰራው አይደለም። በደንብ understand እንድታደርገኝ እፈልጋለሁ። ምንም የለውም ኤልያስ እኮ፣ ቤት የለውም፣ ሀብት የለውም፣ account የለውም። ያደገውን ጽሙን ማያስቆርጥ፣ ጸጉሩ እንደዚህ ያለ፣ አለባበሱ የማይመች እብድ የሚመስል ነብይ ነው። ይሄ ግን ሀብታም ሰው መጥቶ በዚህ ሰው እግር ስር ቁጭ ብሎ የመጨረሻ መውረድ ወርዶ እጅ ያሳጥባል።
የመጽሐፍ ቅዱስ ክፍል መጽሐፈ ኢያሱ ምዕራፍ 1 ከቁጥር 1 ጀምሮ ያለውን ክፍል ይሆናል። እንዲህም ሆነ፣ የእግዚአብሔር ባሪያ ሙሴ ከሞተ በኋላ እግዚአብሔር የሙሴን አገልጋይ የነዌን ልጅ ኢያሱን እንዲህ ብሎ ተናገረው። ባሪያዬ ሙሴ ሞቷል። አሁንም አንተና ይህ ሕዝብ ሁሉ ተነስታችሁ ለእስራኤል ልጆች ወደምሰጣቸው ምድር ይህንን ዮርዳኖስ ተሻገሩ። ለሙሴ እንደነገርሁት የእግራችሁ ጫማ የሚረግጠውን ቦታ ሁሉ ለእናንተ ሰጥቻለሁ። ከምድረ በዳው ከዚህም ከሊባኖስ ጀምሮ እስከ ታላቁ ወንዝ እስከ ኤፍራጢስ ድረስ የኬጢያውያንን ምድር ሁሉ እስከ ፀሐይ መግቢያ እስከ ታላቁ ባህር ድረስ ዳርቻችሁ ይሆናል። በሕይወት ዕድሜ ሁሉ ማንም አይቋቋምህም። ከሙሴ ጋር እንደሆንሁ እንዲሁ ከአንተ ጋር እሆናለሁ። አልጥልህም፣ አልተውህም። ለአባቶቻቸው እሰጣለሁ ብዬ የማልሁላቸውን ምድር ለዚህ ሕዝብ ታወርሳለህና ጽና፣ አይዞህ። የመልእክት ርዕስ ረዳቱ ዋና ሆነ ይላል።
ታናሹ ታላቅ ሆነ። ትናንት ትናንት ወዲያ ረዳት ሆናችሁ ያገለገላችሁ ሰዎች በሚቀጥለው ዘመን ዋናው አንተ ነህ። በሚቀጥለው ዓመት ዋና የምትሆነው አንተ ነህ። በሚቀጥለው ዘመን በትውልድ መካከል ምልክት ሆነህ የምታገለግል አንተ ነህ። በሚቀጥለው ዘመን የትውልድ መፍትሄ አንተ ነህ። ብዙ ትውልድ ይዘህ የምትሻገር አንተ ነህ። ረዳቱ ዋና ሆነ። ረዳቱ ዋና ሆነ። እዬ እዬ
ረዳቱ ዋና የሆነበትን ምስጢር ዛሬ እንማራለን። ዝም ብሎ ዋና መሆን አይቻልም። ዋና ለመሆን ከዋናው ስር መሆን፣ የዋናውን እግር መከተል፣ ዋናው የሚሰጠውን የአመራር ስልት መቀበል፣ ለዋናው መገዛት ዋና ያደርጋል። ከዋናው ጋር የወጣና የገባ ረዳት አንድ ቀን ዋና መሆኑ አይቀርም። ኢያሱ የሙሴ አገልጋይ ነበረ። ኢያሱ የሙሴ ረዳት እንደነበረ መጽሐፍ ቅዱስ በግልጽ ያስቀምጣል። በእግዚአብሔር ዘንድ የሚታወቀው፣ እግዚአብሔር ምልክት ያደረገበት ስልጣኑን፣ ኃይሉን፣ የአመራር ስልቱን እግዚአብሔር ያስቀመጠው በሙሴ ውስጥ ነበረ። በእግዚአብሔርም ዘንድ በሰዎችም ዘንድ ተቀባይነትን ያገኘው ሙሴ ነበረ። ኢያሱ የተሾመ ሰው አልነበረም፣ ተራ ሰው ነበረ። ከዋናው ስር ነበረ ይመላለስ የነበረው። ሙሴ ወደ ተራራ ሲወጣ ተያይዞ ይወጣ ነበረ። ሙሴ የሆነ ቦታ ሲንቀሳቀስ አብሮ ይንቀሳቀስ ነበረ። እንዲቀመጥ ሲታዘዝ ይቀመጥ ነበረ። እንዲራመድ ሲታዘዝ ይራመድ ነበረ። የተባለውን ያደርግ ነበረ። ቅንነት ነበረው። ዋናው ትሁት ስለነበረ ትህትናን ከዋናው ተማረ። ዋናው የሚገዛ ስለነበረ መገዛትን ከዋናው ተማረ። ዋናው የሚያዳምጥ ስለነበረ ማዳመጥን ከዋናው ተማረ። ከዋናም በላይ ዋና ሆኖ እንደሚያገለግል ስለሚያውቅ ከዋናው እግር ስር ይመላለስ ነበር። የእግዚአብሔር አገልጋይ አይልም እኮ መጽሐፍ ቅዱስ፣ የሙሴ አገልጋይ ይላል። አይገርማችሁ? እንደ ሙሴ በሙሉ ኃይል ከመጠራቱ በፊት ኢያሱ የሙሴ አገልጋይ ነበር። ረዳቱ ዋና ሆነ። ዋናውን ከተቀበልክ አንድ ቀን ዋና ትሆናለህ። ሙሴ የእስራኤላውያን ዋና መሪ ነበረ። እንዴት መውጣት እንደሚገባቸው፣ እንዴት መመላለስ እንዳለባቸው ከእግዚአብሔር የአመራር ስልት እየተቀበለ ሕዝቡን ይመራ የነበረው ዋና መሪ ሙሴ ነበረ። ረዳት ሆነህ በምታገለግልበት ጊዜ ከዋናው ላይ የምትቀበለው ነገር አለ። አንዳንድ ሰው ብድግ ብሎ ቀርተሃል እኮ በቃ እሱን እያገለገልክ ብሎ ተስፋ ያስቆርጣል። በፍጹም አልቀረህም፣ እየሰለጠንክ ነው። አጠገብህ እግዚአብሔር ያስቀመጠውን ዋናውን ሳታገለግል እግዚአብሔርን ማገልገል አትችልም። እግዚአብሔር አይጨበጥም። የምትነካውን ሳታገለግል የማትነካውን አገለግላለሁ ብለህ ማሰብ የበዛ ሞኝነት ነው። መጀመሪያ አጠገብህ ላይ እግዚአብሔር ያስቀመጠውን ለማገልገል ፈቃደኛ ሁን። መቀበል ብቻ ሳይሆን senior መሆኑን፣ ካንተ ቀድሞ የእግዚአብሔርን ጥሪ እንደተቀበለ ተረድተህ በምትችለው ነገር ሁሉ ሳትሰስት አገልግለው። ምንም ጥያቄ የለውም። አንድ ቀን ዋና ትሆናለህ።
ኢያሱ ማለት የስሙ ትርጉም ያህዌ ያድናል ማለት ነው። የኢያሱ መጽሐፍ ዝም ብሎ አይነሳም። መጽሐፍ ቅዱስ እንደሚያወራው ከዘፍጥረት ምዕራፍ 1 ጀምሮ እስከ ምዕራፍ 11 ድረስ
ምድሪቱ መተረማመሷ የሚታወቅ ነው። ከዘፍጥረት 1 እስከ ዘፍጥረት ምዕራፍ 11 ድረስ የተተረማመሰ ሁኔታ ነበረ። የተደበላለቀ ሁኔታ ነበረ። የተለየ ሕዝብ አልነበረም። እግዚአብሔር የራሴ ብሎ የሚጠራው ሕዝብ አልነበረም። እስከ ምዕራፍ 12 ድረስ ማየት ትችላላችሁ። ከዘፍጥረት ምዕራፍ 1 ጀምሮ እስከ ምዕራፍ 11 ድረስ የተደበላለቀ ሁኔታ ነበረ። ለእግዚአብሔር የተለየ ሕዝብ አልነበረም። በአዳም አማካኝነት የገባውን መርገም ለመስበር ስለሚፈልግ እግዚአብሔር አንድ የተለየ ሕዝብ ይፈልግ ነበረ። አንድ የተለየ ሕዝብ ያዘጋጅ ነበረ። አንድ የተለየ ሕዝብ እንደሚያስፈልገው ያሰበው እግዚአብሔር ለዚህ ሕዝብ የሚሆን አንድ የተለየ ርስት አሰበ። በዘፍጥረት ምዕራፍ 1 ጀምሮ እስከ ዘፍጥረት ምዕራፍ 11 ድረስ ያለውን ሁኔታ ለመቀየር ባሰበ ጊዜ በዘፍጥረት ምዕራፍ 12 ላይ በተለየ ሁኔታ እግዚአብሔር አብርሃምን ማነጋገር ጀመረ። አንድ የተለየ ሕዝብ፣ በኩር ሕዝብ ስለፈለገ እግዚአብሔር አብርሃምን ጠራው። ለዚህ ከዘፍጥረት ምዕራፍ 1 እስከ ምዕራፍ 11 ድረስ ያለውን ሁኔታ ለመቀየር እግዚአብሔር የወሰደው የመጀመሪያው እርምጃ አብርሃምን መጥራት ነበር። አንድ ሰውን መጥራት ስለነበረበት እግዚአብሔር ምዕራፍ 12 ላይ አብርሃምን ጠራው። አብርሃም ተጠራ ማለት አንድ ሕዝብ ተጠራ ማለት ነው። አብርሃም አንድ ሕዝብ ይወክላል። አብርሃም አንድ ትውልድ የሚወክል ሰው ነው። እግዚአብሔር አብርሃምን ሲያይ አንድ single ሰው ሳይሆን ከጀርባው ያለውን ሕዝብ አየ። የባህር አሸዋ የሚያክል ሕዝብ አየ። የማይቆጠር ሕዝብ አየ። አንድ የተለየ ሕዝብ እፈልጋለሁ፣ ውጣ አለው። ለበረከት ውጣ፣ ለክብር ውጣ፣ ለቅድስና ውጣ አለው። እግዚአብሔር ስራውን የጀመረው እዚህ ጋር ነው። አዲስ ነገር የተጀመረው በአዲስ ኪዳን ሳይሆን በብሉይ ኪዳን ነው። Process ነበረው እንጂ እግዚአብሔር አዲስን ነገር የጀመረው ታሪክ ስታጠኑ በአዲስ ኪዳን አይደለም፣ በብሉይ ኪዳን ነው። መረዳት ግን አንችልም። የእግዚአብሔር ሐሳብ የጀመረው፣ የእግዚአብሔር እቅድ የጀመረው፣ የእግዚአብሔር ስልት የጀመረው በአዲስ ኪዳን ሳይሆን በብሉይ ኪዳን ነው። በአብርሃም የተጀመረውን እግዚአብሔር ቀስ አድርጎ እየቀየረ፣ convert እያደረገ፣ እየቀየረ፣ እየገለበጠ፣ እየቀየረ፣ እየገለበጠ እስከ ኢየሱስ አመጣው። የተለየ ሕዝብ ፈለገ እግዚአብሔር። ስለዚህ አብርሃምን ከአባት ቤት፣ ከዘመዶች መካከል፣ ከቤተሰቦች መካከል የምትወደውን ነገር ሁሉ ትተህ እኔ ወደ ማሳይህ ምድር ውጣ። የእግዚአብሔር የመጀመሪያው ምላሽ አብርሃምን መጥራት ነበረ። በዚሁ ምክንያት እግዚአብሔር መሲሁ የሚመጣበትን አንድ ሕዝብ ያዘጋጅ ነበረ። የዚህም ዝግጅት ክፍል በማድረግ ለሕዝቡ የራሳቸው የሆነ መሬት ለመስጠት ተስፋ ገባላቸው። ዘፍጥረት ምዕራፍ 12 ቁጥር 7፣ አሁንም ዘፍጥረት ምዕራፍ 13 ቁጥር 14 እስከ 17፣ ዘፍጥረት ምዕራፍ 15 ቁጥር 7።
እግዚአብሔር ልጁን ለመላክ ያሰበው በማቴዎስ ወንጌል ምዕራፍ 1 ላይ ሳይሆን በዘፍጥረት ምዕራፍ 12 ላይ ነው። የኢየሱስ ዘር ሐረጉ ምን እንደሚመስል የሚያወራው የመጽሐፍ ቅዱስ ክፍል ማቴዎስ ላይ ነው የሚጀምረው። እዛ ላይ እግዚአብሔር የጀመረ ይመስለናል፣ ግን አይደለም። እግዚአብሔር መሲሁን ለመላክ ያሰበው መሲሁ የሚመጣበት አሰራር መዘርጋት ስለነበረበት ይህንን process እግዚአብሔር የጀመረው በዘፍጥረት ምዕራፍ 12 ላይ ነው። 12 ላይ ነው። አብርሃም እንዲለይ ሲናገር ነው እግዚአብሔር የጀመረው። አብርሃም ቤተሰቦቹን ትቶ እንዲወጣ ሲናገር ነው የጀመረው። አብርሃም ሲወጣ ከአብርሃም በኋላ ይስሐቅ፣ ከይስሐቅ በኋላ ያዕቆብ እያለ የሚመጣ ትውልድ አለ። ለዚህ ትውልድ ነው ኢየሱስ የመጣው። መሲህ እንዲመጣ የሚያደርግ ሕዝብ ስለሚያስፈልግ እግዚአብሔር በዚህ አሰራር ላይ ነው focus አድርጎ አብርሃምን የጠራው። መሲህ የሚመጣበትን አሰራር ዘረጋ እግዚአብሔር። እግዚአብሔር የሚገርም አምላክ ነው። አንድ ህዝብ ሲያዘጋጅ ለዛ ህዝብ የሚያስፈልግ ርስትም ጭምር ነው እግዚአብሔር ያዘጋጀው። በመጽሐፍ ቅዱስ ውስጥ በእስራኤላውያን ልክ ለእግዚአብሔር የተለየ ህዝብ አልነበረም።
እግዚአብሔር የአይኔ ብሌን ብሎ የተናገረው ሕዝብ ነው። ለልጁ እንደሚንገበገብ፣ ለልጁ እንደሚሳሳ አባትና እናት ጠዋት መጥቶ እግዚአብሔር ቁርስ በልታችኋል፣ ምሳ በልታችኋል፣ እራት በልታችኋል፣ አመመ ወይ፣ ደክሞሃል ወይ፣ ርቦሃል ወይ፣ ምን ጎደለ እያለ እግዚአብሔር እንዲህ እያደረገ የመራው ሕዝብ ነው። ከአእምሮ በላይ የሆነ treatment እየሰጠው የመራው። እንደ እግዚአብሔር ያለ አምላክ የለም። ለሚበላ ነገር ሲጨነቁ አታስቡ አታስቡ እያለ ከሰማይ መና እየላከ፣ ለሚጠጣ ነገር ሲጨነቁ ጭው ባለ ደረቅ ምድረ በዳ ላይ ከአለት ውስጥ ውሃ እያፈለቀ አታስቡ። ለጫማ ሲጨነቁ በአንድ ጫማ 40 ዓመት የመራ አምላክ። እሱ ጫማ ይገርመኛል። እኔ ምን አይነት ጫማ እንደሆነ፣ 40 ዓመት የሚያገለግል ጫማ እኮ የለም። አሁን እየወረደ እየወረደ ጫማው ወደ 40 ቀን ነው የዞረው። 40 ቀን የሚቆይ የለም እኮ sole ኡን ቅርጹን ጠብቆ። ትንሽ ስትሄድ 15 ቀን በኋላ በዚህ በኩል ተበልቶ balance ን ያስታል። 40 ዓመት ግን ጫማው አላረጀም፣ እግራቸውም አላበጠም ይላል። ይህ አምላክ ኃያል አምላክ ነው። ይህ አምላክ የእስራኤላውያን አምላክ ይባላል። Wow! ኧረ አንድ ሰው ጮሆ አሜን ይበል። ይህ አምላክ የእስራኤላውያን አምላክ ነው። ይህ አምላክ ደግሞ ዛሬ የኔ አምላክ ሆነ። ይጠይቀኛል፣ ጠዋትና ማታ ይንከባከበኛል፣ ጠላት እንዳይጎዳኝ። ክፉ ቀስት ሲወረወር ቀድሞ ይቆማል።
የኢያሱ መጽሐፍ ገና ምዕራፍ 1 ላይ እንዲህ ብሎ የሚያየው እግዚአብሔር በዘፍጥረት ምዕራፍ 12 ላይ ለአብርሃም በተናገረው ቃል ላይ ነው። አይኑን ከፍቶ የሚያየው ባለፈው ዘፍጥረት ምዕራፍ 12 ላይ እግዚአብሔር የተናገረውን ቃል ነው። በተስፋ ቃል ላይ focus ያደረገ መጽሐፍ ነው። እሰጣለሁ እግዚአብሔር ብሎ በተናገረው ቃል ላይ፣ አደርጋለሁ ብሎ እግዚአብሔር በተናገረው ቃል ላይ፣ እፈጽማለሁ ብሎ እግዚአብሔር በተናገረው ቃል ላይ ነው። መጽሐፈ ኢያሱ ምዕራፍ 1 ገና ሲጀምር የሚጀምረው በዚህ ጉዳይ ላይ ነው። የኢያሱ መጽሐፍ ተስፋ የተነገረበት መጽሐፍ ሳይሆን ተስፋው የተፈጸመበት፣ ቅድም እንደነገርኳችሁ እግዚአብሔር የራሱ የሆነ ሕዝብ፣ የተለየ ሕዝብ እግዚአብሔር ለመፍጠር ሲያስብ አብርሃምን የጠራው በዘፍጥረት ምዕራፍ 12 ላይ ነው። ሕዝብ እንደሚሆን የተናገረውም በዛው ቦታ ላይ ነው። እንደሚበዛ፣ እንደሚወርስ፣ ታላቅ ሕዝብ እንደሚሆን፣ ኃያል እንደሚሆን፣ ዘሩ የጠላትን ደጅ እንደሚወርስ፣ የብዙ ሕዝብ አባት እንደሚሆን፣ ገዢ እንደሚሆን፣ የበላይ እንደሚሆን፣ ስሙ እንደሚገን እግዚአብሔር ለአብርሃም ተስፋ ቃል የገባው የምትወርሱት ነገር አለ ብሎ እግዚአብሔር የተናገረው፣ የተለየ ርስት ሰጥቻችኋለሁ ብሎ እግዚአብሔር የተናገረው ለአብርሃም ነበረ። ለአብርሃም ነበረ። ለዚህ ለተለየ ሕዝብ እግዚአብሔር ርስት እንደሚሰጣቸው የተስፋ ቃል ገባላቸው። ዘፍጥረት ምዕራፍ 12 ላይ በአብርሃም አማካኝነት ነው እግዚአብሔር የተስፋ ቃል የገባው። እስራኤላውያን ከዛ በፊት የራሳቸው የሆነ ርስት አልነበራቸውም። በእግዚአብሔር ከመጠራታቸው በፊት በአብርሃም አማካኝነት ለተጠራው ሕዝብ የተለየ ርስት አልነበረም። የተለየ ቃል አልነበራቸውም። የተለየ ተስፋ አልነበራቸውም። እግዚአብሔር አብርሃምን ከጠራ በኋላ ነው የተለየ ርስትና የተለየ ተስፋ የገባው። የተስፋ ቃል የተነገረው ዘፍጥረት ምዕራፍ 12 ላይ ነው። የተፈጸመው ኢያሱ ምዕራፍ 1 ላይ ነው። ከዘፍጥረት ምዕራፍ 12 እስከ ኢያሱ ምዕራፍ 1 ድረስ በመሃል ልዩነቱ ምን ያክላል የሚለውን calculate በምናደርግበት ጊዜ የ400 ዓመት ልዩነት ነበረ። ይሄ አብርሃም የተባለ ሰው ግን በጣም crazy ነው፣ ያበደ ሰው ነው በእምነት። 400 ዓመት ቆይቶ የሚፈጸመውን ዘሎ አሜን አለ። እግዚአብሔር የተለየ ርስት እሰጣለሁ ብሎ ሲናገር አሜን አለ። እግዚአብሔር የራሱ የሆነ ነገር ይሰጣል። አንድ ቀን፣ ቀኑ አይታወቅም፣ ግን እግዚአብሔር አንድ ቀን የራሱ የሆነ ነገር ይሰጣል። አንድ ቀን እግዚአብሔር የራሱ የሆነ ነገር ያስጨብጣል። አንድ ቀን እግዚአብሔር የራሱ የሆነ ነገር ይሰጣል። አንድ ቀን እግዚአብሔር የራሳችሁ የሆነ ነገር ይሰጣችኋል።
እባክህ አጠገብ ያለውን ሰው አንድ ቀን እግዚአብሔር የራሱ የሆነ ነገር ይሰጥሃል። ይቆያል ብለህ አትጠራጠር። አይሆንም ብለህ አትጠራጠር። ይዘገያል ብለህ አትጠራጠር። ለሚያምን ሁሉ ስለሚቻል የእምነት ቃል ነው ማውጃው። ሩቅ ያለውን ወደ እናንተ እስባለሁ። ሩቅ ያለውን ወደ እናንተ እጎትታለሁ። ሩቅ ያለውን ወደ እናንተ አውጃለሁ። ሩቅ ያለውን ወደ እናንተ እናገራለሁ።
አብርሃም የተባለ ሰው በጣም የሚገርም ሰው ነው።
እንደው እኛ ቤት እንዳለው አይነት አብርሃም አይደለም። አብርሃም ስሙን ነው ኮፒ ያደረግነው እንጂ በዘመናችን ያለው አብርሃም አይደለም የ400 ዓመት፣ የ4 ሳምንት ጉዳይ ትዕግስት የለውም። Original ኡ አብርሃም ግን የ400 ዓመት ጉዳይ ዛሬ ማታ እንደሚፈጸም አድርጎ አሜን አለ። ከአራት ትውልድ በኋላ የሚፈጸመውን ጉዳይ ተቀብያለሁ አለ። እስኪ አንድ ሰው ተቀብያለሁ ይበል። እግዚአብሔር የራሱ የሆነ ነገር ይሰጣል። ተቀብያለሁ በላ። እግዚአብሔር የራሱ የሆነ ነገር ይሰጣል። እግዚአብሔር የራሱ የሆነ ነገር ይሰጣል። ተበድረ ተውሰ የምትነዳውን ሳይሆን ባንተ ስም የሆነ፣ ካርታው ባንተ ስም፣ ሊብሬው ባንተ ስም፣ company ው ባንተ ስም፣ የሆነ ነገር ብቻ ባንተ ስም። ይሄንን እንደ ነብይ ተነበይኩ፣ ተነበይኩ። የተመቸው ሰው ካለ አሜን ብሎ ይቀበል። እንዳስቁብኝ እንደ እብድ ላውጅ ነው። ይሄ መኪና የማን ነው? የወንድሜ ነው የምትልበት ዘመን ይለፍ። ይሄ ቤት የማን ነው? አይ ተከራይቼ ነው የምትልበት ዘመን ይለፍ። እግዚአብሔር የራሱ የሆነ ነገር በመስጠት ይባርክ። ለእስራኤላውያን የራሳቸው የሆነ ርስት በመስጠት እንደባረካቸው እግዚአብሔር በአንተ ስም የሆነ ነገር ይስጥህ። እግዚአብሔር በአንቺ ስም የሆነ ነገር ይስጥሽ። በስማችሁ ይስጣችሁ። በቃ አወጅኩ፣ በቃ ተናገርኩ። ሄሌቤራንዶ ሱፓያ ራኒያ ኮቫን ሴንታ ሮኖሎቮ ሸለበዲያና ሁላማ ሴኬትሬንዶ ማሻላሮንዶ ሱፓያ።
Wow፣ መኪናዋ ስታምር ስትባል የምትሸማቀቅበት ዘመን ይበቃል። የጓደኛዬ ነው የምትልበት ዘመን ይበቃል።
አው ታምራለች፣ የኔ ናት። አው ታምራለች፣ የኔ ናት።
አንገት ሳትደፋ ዘና ብለህ የምታሳይበት። አቦ ተነበይኩ፣ አቦ ተናገርኩ፣ በእግዚአብሔር ቃል አድርጌ ሰጠው።
እግዚአብሔር የራሱ የሆነ ሕዝብ ሲጠራ ለዚህ ሕዝብ ብቻ የሚሆን ርስት አዘጋጀ። ካርታው በእነሱ ስም፣ ዲዛይኑ በእነሱ ስም ለክቶ እኮ ነው እግዚአብሔር ከዚህ እስከዚህ ብሎ። ኢያሱ ምዕራፍ 1ን እኮ ብናይ ለሙሴ እንደነገሩት የእግራችሁ ጫማ የሚረግጠውን ቦታ ሁሉ ለእናንተ ምን አድርጌያለሁ? ሰጥቻለሁ። ከረገጡ ይወርሳል፣ ከገቡ የማን ነው ይሄ አልጋ? የለም፣ መተኛት ነው።
እግዚአብሔር ሲያሰፋ፣ እግዚአብሔር ሲባርክ አንዳንዱ እንደዚህ ይላል፣ በወንጌል ስም የተባረካችሁ ይላል። በወንጌል ስም የተባረካችሁ ይላል። አንድ ነገር ልጠይቃችሁ። አንድ ሰሊጥ ኤክስፖርት የሚያደርግ ሰው ባለጠጋ ከሆነ የሰሊጥ ነጋዴ ስለሆነ የተቀየረው በምንድን ነው? በሰሊጥ ነው። ሰውየው መኪና አስመጪና ላኪ ከሆነ የተለወጠው በምንድን ነው? በመኪና አስመጪነት ነው። እኔ የወንጌል ሰባኪ ከሆንኩ የሚለወጠው በወንጌል ነው። በወንጌል የተለወጥክ ብትለኝ አልሰማህም። እንደ በሬ ነግጄ ልለወጥ በራሴ አገልግሎት field ነው ባለጠጋ የሚሆነው። ወንጌልን የሚያገለግሉ ከወንጌል ቀለብን እንዲቀበሉ አዟል። እዛ ውስጥ ነው የነሱ ነገር። መኪናቸው፣ ሙሉ ልብሳቸው፣ ቤተሰብን የሚያስተዳድሩት ነገር ሁሉ ያለው ወንጌል ውስጥ ነው። በወንጌል ስም የሚባል ይሄ ዘመናዊ አማርኛ አይሰራም። ሰሊጥ ነጋዴው በሰሊጥ ከተባረከ፣ አስመጪና ላኪ በአስመጭነቱና በላክነቱ ባለጠጋ ከሆነ፣ ወንጌል ሰባኪ ደግሞ በወንጌል ባለጠጋ ይሆናል። ውሃ ፋብሪካ ስላለ ይሄ በውሃ ባለጠጋ የሆነውን ካለ እያሸማቀቀ አይደለም። ልክ ነው። መስማት የሚባል ነገር የለም። ለድሮ ሰዎች የኛ ዕድሜ የሻይ ቡና ሰዓት ሆነ። 930 ዓመት ለኖረ ሰው 60 ዓመት ወስደ ብትሰጠው ሻይ ይጠጣበታል እንጂ ለምን ይጠቀመዋል ብለህ ታስባለህ? በዚች አጭር ዕድሜ መኪና ነዳ ብሎ የሚያለቃቅስ፣ አንዳንዶቻችሁ ደግሞ መኪና፣ ልብስ፣ ቤት ባይኖራችሁም ካላቸው ትበልጣላችሁ። Wrong የሆነ ነገር በፍጹም አይገዛኝም። የእግዚአብሔር ቃል ነው የሚገዛኝ። እግዚአብሔር የራሳችሁ የሆነ ነገር ይስጣችሁ። አንዳንዱ ደግሞ ቻይና፣ ዱባይ ዞሬ ሳትነግድ፣ በ air cargo አስጭነ ወደ ሀገር ውስጥ ሳታስገባ፣ ከሀገር ውጭ ሳትልክ እንዴት ሆኔ ነው እንደዚህ አይነት መኪና የምትነዳው? መቼም የማይመለስ ጥያቄ ይሄ ነው። ተስፋ ቆርጠ ቁጭ በል። ይሄ ቃል ለጳውሎስ ነው።
ይሄ ቃል ለእስራኤላውያን ነው፣ ይሄ ቃል የተጻፈው ለእንትን ነው እንጂ ለእኛ አይደለም የምትሉ ሰዎች እዚህ ውስጥ የእኛ ያልሆነ ነገር የለም። ለእንትና ለእንትና ከሆነ እንትና ሲሞት ከእሱ ጋር መቀበር ነበረበት። ከዘፍጥረት ምዕራፍ 1 ጀምሮ እስከ ዮሐንስ ራእይ ምዕራፍ 22 ድረስ ይሄ ቃል ታትሞ በፊደል መልክ ተቀርጾ እስከኛ ትውልድ የቆየበት የዘገየበት ምክንያት ስለሚጠቅመን ነው። የራሳችሁ የሆነ ነገር ሰጣለሁ ብሎ እግዚአብሔር የተናገረው ቃል የኔ ነው ካልክ ላንተም ይሆናል። 40 ዓመት ሙሉ እስራኤላውያን በምድረ በዳ የበሉት ምግብ በአስማት ነው ወይ? ከአስማት እኮ ከሰላቢ መንፈስ ይበልጣል እኛ ውስጥ ያለው ኃይል። ለምንድን ነው ግን የእግዚአብሔርን ክዳን ጎረቤት ውስጥ ከሚሰራው ከሰላቢ መንፈስ አሳንሰ ሰላቢ መንፈስ የሚባለው ቀላል እንዳይመስላችሁ፣ በሚያምኑት ላይ በጣም ይሰራል። በእኛ ላይ ነው እንጂ የማይሰራው። ሴትየዋ እንጀራ ጋግራ ስትጨርስ የተጋገረውን ልክ እንደበሰለ ዱቄቱ ተፈጭቶ እንደመጣ የነካትን ብላ ሳትጨርስ ዱቄቱ ወደ ቀጣይ ቤት ገብቷል። የሰላቢ ኃይል ይሄን ያህል ከሰራ የእግዚአብሔር ክዳን መሳብ አይችልም? የኬጣውያንን ይስባል፣ የአሞራውያንን ይስባል፣ የግብፃውያንን ይስባል። በጨለማ ውስጥ የተደበቀውን የበረከት መዝገብ ይስባል። የእግዚአብሔር ክዳን ኃይለኛ ነው። የእግዚአብሔር ክዳን ኃይለኛ ነው።
እግዚአብሔር ይባርካል። እባካችሁ እግዚአብሔርን ከናይጄሪያ ጠንቋይ አታሳንሱት። አካላዊ ለውጥ ኃጢአት እንደሆነ እየተናገረ እኛም መኪና ስናይ በኢየሱስ ስም እኔ ሰማያዊ ነኝ፣ ሙሉ ልብስ ስናይ በጌታ በኢየሱስ ስም እኔ አገሬ ሰማይ ነው። ቤት ያለቀ ቤት ካየን ትይ ይሄ አዛብ ነው፣ እኔ የጌታ ልጅ ነኝ የምትሉ ሰዎች ቤት ውስጥ እየኖረ ቤት ይቃወማል። ታዲያ ለምን ጫካ ውስጥ አትገቡም? ቤት እኮ ያው ነው። 4 በ4 የሆነ class ም palace ም ያው ነው። ቤቴ በሰማይ ነው ካልክ ውጣ፣ ቱንዱራ ጫካ ውስጥ ግባ። ቤቱን ከስር ቀለም እያስቀባ ሶፋውን እየቀየረ ቤቴ በሰማይ ነው ትይ ይላል። ትልቅ ቤት ነው እንደ እግዚአብሔር ተቃውሞ ያለን። መቃወም ካለባችሁ ቤት የተባለ ሁሉ ተቃወም። ትልቅ መኪና ነው እንድንቃወም። ዝቅ ያለች ይዘህ ስትሄድ ይመችሃል። ትልቁን ስታይ አገሬ በሰማይ አገር ትዝ የሚለው ትልቅ መኪና ስታይ ነው። አሁን እኔ ወደ ሰማይ ሲሄድ እግዚአብሔር ቤት ነርታልና እቀጣሃለሁ አይለኝም። እኔ እርግጠኛ ነኝ። ውድ መኪና ስለነዳ እቀጣሃለሁ። ለምን ትነዳለህ? የጠንቋዮች ነው እሱ። ለምን አይልም? እንኳን ደስ ይለዋል። እኔ ስነዳ እግዚአብሔር ያዘጋጃል የሚለው ቃል ይፈጸማል። አንደኛ ባመንከው ልክ፣ ሁለተኛ ባሰብከው ልክ ነው የምትፈጥነው የምትኖረውም። ትንሽ አስበህ ትልቅ አትኖርም። እምነት ነዳጅ ነው። እስከ የት መሄድ እንደሚገባ እጣ ፈንታህን ምወስነው ውስጥ ላይ ያለው እምነት ነው። ጥቂት ከሆነ እምነትህ ከሰፈር አትወጣም። ብዙ እምነት ካለ ግን ታቋርጣል። ለመኪና መጸለይ፣ ለቤት መጸለይ፣ ለትዳር መጸለይ፣ ለልጅ መጸለይ፣ ለፋይናንስ መጸለይ፣ የተሻለ ትምህርት ቤት ለመማር መጸለይ ኃጢአት የመሰላችሁ ሰዎች እስኪ ይህንን መንፈስ አራግፋችሁ እፈልጋለሁ በሉት። የሆነ ተራመድ የሚል ሰው እየጠበክ የቆምክ አንተ ሰው ማንም ተራመድ አይልም፣ ራሱ ነው የሚራመደው። ምግብ ለሆድ ሆድ ለምግብ ብሎ በአንተ ላይ ጥቅስ ያውጃል። እሱ ግን ወጥቶ ክትፎ ይበላል። እንዲህ ጥፍ ብሎ እንደው ኮብልስቶኑ እንኳ አይጨርስም። እንደዚህ ወደ ምግብ ቤት ይገባል፣ ይጠፋል። ሁለቱም ካለ ለምን ሆዱን በሻሽ አስሮ አይኖርም? እንዲህ ብሎ ደርቆ። የእግዚአብሔር ቃል green ከሰጠ ለምን የሰውን ፍቃድ ትጠብቃለህ? የሰው ፍቃድ ከእግዚአብሔር ፍቃድ አይበልጥም። የእግዚአብሔር ፍቃድ የተገለጸው ደግሞ በመጽሐፍ ቅዱስ ውስጥ ነው። የኢያሱ መጽሐፍ ቀዳሚ ትኩረትም በዚህ ተስፋ መፈጸም ላይ ነበር። የኢያሱ መጽሐፍ ትኩረት የሚያደርገው በተስፋ ቃል መፈጸም ላይ ነበር። የኢያሱ መጽሐፍና የዘዳግም መጽሐፍ በቋንቋም ጭምር በጣም የተቀራረበ ነው። የዘዳግም መጽሐፍ ሕዝቡን ወደ ተስፋይቱ ምድር እንዲገቡ ሲያዘጋጃቸው፣ የኢያሱ መጽሐፍ ደግሞ አገባባቸውን ይገልጻል። በመጽሐፍ ቅዱስ ክፍል ውስጥ ኢያሱ የሙሴ ረዳት ሆኖ ያገለገለው የትና የት ነው የምትሉኝ ሰዎች ዘጸአት ምዕራፍ 24 ቁጥር 13ን ማየት ትችላላችሁ። አሁንም ዘጸአት ምዕራፍ 33 ቁጥር 11ን ማየት ትችላላችሁ። እዚህ ውስጥ ያላችሁ ዋና ለመሆን የምትፈልጉ ሰዎች ረዳትነት ይቀድማል። ምናልባት አንተ ፕሮፌሰር ልትሆን ትችላለህ፣ ዶክተር ልትሆን ትችላለህ፣ በጣም ዓለምን ያንቀጠቀጥክ ሰው ልትሆን ትችላለህ። እዚህ ስትመጣ ግን ረዳት ነው የምትሆነው። የሆነ የተጠራ ሰው ጋር ስትጠጋ ረዳት ነው የምትሆነው። ያ ደግሞ የእግዚአብሔር የአሰራር ስልት ነው። ቢሊኔር ብትሆን ምንም የሌለው ነብይ እግር ስር ትሆናል። እግዚአብሔር የጠራው ሰው እግር ላይ ትሆናል። ኤልሳዕ ነው ሀብታም ወይስ ኤልያስ ነው? ብዙ ጥማድ በሬ የነበረው ሀብታም ሰው ምንም በሌለው፣ አባት እናት በማይታወቀው፣ ተሲብ ተብላ ከምትጠራ ከአንድ ተራ ቀበሌ ውስጥ በወጣው በኤልያስ እግር ስር መጥቶ ዘጭ አለ።
ከበላ በኋላ ከጠጣ በኋላ እጁን ያሳጥባል። ማኑ? ሀብታሙ ዝቅ ብሎ። ዋናው ስር መገዛት፣ ዋናውን መከተል፣ ዋናውን መስማት። እንደዚህ ሲናገር የሆነ setup እየሰራው አይደለም። በደንብ understand እንድታደርገኝ እፈልጋለሁ። ምንም የለውም ኤልያስ እኮ ቤት የለውም፣ ሀብት የለውም፣ account የለውም። ወገቡን አስሮ እግሩ ላይ የሆነ ባርባሶ አስገብቶ ዝም ብሎ እየተነበየ እንደ ቀውስ ነው የሚዞረው። ያደገውን ጽሙን ማያስቆርጥ፣ ጸጉሩ እንደዚህ ያለ፣ አለባበሱ የማይመች እብድ የሚመስል ነብይ ነው። ይሄ ግን ሀብታም ሰው መጥቶ በዚህ ሰው እግር ስር ቁጭ ብሎ ወርዶ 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 የመጨረሻ መውረድ ወርዶ እጅ ያሳጥባል። ነቀፌታችሁን አልሰማም። ከሱ የሚቀበለው ነገር አለ። እዛ እግዚአብሔር እኔን ወደ ዮርዳኖስ ልኮኛል ብሎ ኤልያስ ሲናገር በሕያው አምላክ እምላለሁ ካንተ አልለይም። ምንድነው የምትፈልገው ከኔ ላይ? ካንተ ላይ የሚፈልገው አንተ ላይ የሚሰራ መንፈስ ሁለት እጥፍ ሆኖ በእኔ ላይ እንዲሰራ ነው። Senior ኡ ምንድን ነው ያለው? Simple ነው፣ ችግር የለም ነው ያለው። በጣም ከባድ ነገር ነው የጠየቅከው። ረዳት ሆነም ያንን ነገር ማግኘት በጣም ከባድ ነው። Focus ይጠይቃል፣ ትኩረት ይጠይቃል። የጠየቅከው ነገር በጣም ውድ ነገር ነው፣ expensive ነገር ነው፣ ቀላል ነገር አይደለም። ግን አለው እኔ የሆነ ጊዜ እወሰዳለሁ። በዛን ሰዓት focus አርግ፣ በደንብ አርገ ካየህ ይሆናል። ሁለቱ አብሮ እየተጫወቱ ሲሄዱ በመካከላቸው የእሳት ሰረገላ ገብቶ ከፈላቸው። ስራ የጨረሰውን ወሰደ፣ ስራ የሚጀምረውን ደግሞ አቆየ። ኤልያስን ወሰደው። ይሄኛው ደግሞ ከስር ያለው ብሎ ጮኸ። አባቴ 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 አባቴ። ቀውጢ ሲፈጥር ዋናው ወደ ላይ ከወጣ በኋላ ወደ ታች አይቶ አሳዘነው መሰለ። ብዙ ዘመን ተከትሎ ሊቀር ነው አለና እጁ ላይ የያዘውን መጎናጸፊያ ለቀቀለት። 12 ጥማድ በሬ ሽጦ ለመጣ ሰው ተራ ጨርቅ ሰጠው። ነብዩ ጋር ያለው ጨርቅ ካንተ 20 መኪና ይበልጣል። የኤልሳዕ 12 በሬና የኤልያስ መጎናጸፊያ ምንዛሬው የኤልያስ መጎናጸፊያ steel ነው፣ ክብደት አለው፣ ዋጋው አይገናኝም። 12 ጥማድ በሬ ሽጦ ለመጣ ሰው ወርቅ ነው፣ የከበረ ድንጋይ ነው፣ ዲናር ነው፣ ውድ ገንዘብ ነበረ የሚገባ የነበረው። ይህንን የሚያክል ሀብት አጥፍቶ ለተከተለ ሰው ነብዩ ኤልያስ ወደ ሰማይ ሲወጣ ተራ ጨርቅ ለቀቀለት። ይሄ ጨርቅ ከአንተ 12 ጥማድ በሬ ይበልጣል። እግዚአብሔር የጠራው ሰው ጋር ያለው ተራ ጨርቅ አንተ ቤት ካለው ወርቅ ይበልጣል። እየነገርኩ ነው፣ ይበልጣል። ከኤልያስ የወደቀውን መጎናጸፊያ ኤልሳዕ ብድግ አደረገው። Already ኤልያስ ሄዷል። ብቻውን እየተራመደ ኤልሳዕ ወደ ዮርዳኖስ ደረሰ። ዮርዳኖስ ላይ ሲደርስ ዮርዳኖስ ያለ ልክ ሞልቶ በጣም እየገነፈለ ነበር። ያችን ጨርቅ አንስቶ የኤልያስ አምላክ ወዴት አለ ብሎ ዮርዳኖስን ስመታ ወዲና ወዲያ ተከፈለ። ንገረው፣ አጠገብ ያለውን ሰው ጀምሯል በለው፣ ጀምሯል በለው። አሜን አሜን። የሆነ ነገር ይጀምራል። አንድ miracle ይጀምራል። አንድ የሚያስደንቅ ነገር ይጀምራል። አንድ ክብር ይጀምራል። አንድ ኃይል ይጀምራል። በዚህ ዓመት መግቢያ አንድ ነገር ይጀምራል። አንድ ያልተለመደ ነገር ይጀምራል። አሜን፣ ይጀምራል።
እግዚአብሔር ለኢያሱ የሰጠው ኃላፊነት ተራ ኃላፊነት አይደለም። ምን አይነት ኃላፊነት ነው የሚለውን ነገር በምናነሳበት ጊዜ ሃይማኖታዊ፣ ወታደራዊ፣ ማህበራዊና ፖለቲካዊ መሪ እንዲሆን ግድ የሚል ነበር። የሆነ ቦታ ሃይማኖታዊ ይሆናል ኢያሱ። ሃይማኖተኛ ሆኖ act ያደርጋል። ሃይማኖታዊ ስርዓትን ይፈጽማል። ሌላ ቦታ ደግሞ ወታደራዊ የሆነውን ነገር ሲፈጽም እንመለከታለን። እንደ ጀነራል ለጦርነት አቅጣጫ ሲሰጥ፣ በዚህ ሂዱ፣ በዚህ ኑ። አሜሪካ ተምሮ የመጣ ጀነራል እንደ ኢያሱ አይመራም። ግን እኮ ጀነራል አይደለም፣ ጦርነትን ይመራል። የእግዚአብሔር ጥበብ፣ የእግዚአብሔር ኃይል እናንተ ውስጥ ከገባ ማትሆኑት ነገር የለም። አቦ አንድ ሰው አሜን ይበል። ሌላው ማህበራዊ ጉዳይ ላይ ከሚገባ በላይ involve ሲያደርግ እንመለከታለን። ዶክትሬት ከተማረ ሰው በላይ leadership ኡን lead ሲያደርግ እንመለከታለን። ይሄ መለኮታዊ wisdom ነው። እስራኤል 40 ዓመት በምድረ በዳ በቆየችባቸው ወራትና ዘመናት ኢያሱን ያሰለጥን ነበረ። ለዚህ ጉዳይ ኢያሱን ያሰለጥን ነበር።
110 ዓመት ኖሮ እንደሞተ መጽሐፍ ቅዱስ ሲያስረዳ የሞተውም ወደ ከነዓን ከገባ በ30ኛው ዓመት እንደሞተ ያስረዳል። የኢያሱ መጽሐፍ ሁለት ዋና ነገሮችን ያስቀምጣል።
የመጀመሪያው እግዚአብሔር ለአብርሃምና ለዘሮቹ የከነዓንን ምድር እንደሚሰጣቸው የገባውን ቃል ኪዳን በመፈጸም ታማኝ መሆኑን ለማሳየት ነው። ሁለተኛው ይህ ቃል ኪዳኑን የሚጠብቅ አምላክ ጻድቅ ስለሆነ የቃል ኪዳን ሕዝቡን የሚባርከው ቃሉን እስከታዘዙ ድረስ ብቻ መሆኑን ለማብራራት ነው። በጣም ብዙ ቦታ ስትመለከቱ እግዚአብሔር ኢያሱን እኔ ካንተ ጋር ነኝ፣ አይዞ በርታ። በአንድ ቦታ ብቻ ሶስት ጊዜ አይዞ በርታ፣ አይዞ በርታ፣ አይዞ ጽና፣ እኔ ካንተ ጋር ነኝ። የእኛ ስኬት ያለው በእግዚአብሔር አብሮነት ውስጥ ነው። በጣም ወሳኝና ጠቃሚ ነገር ለአንድ ሰው ምንድን ነው ካላችሁኝ የእግዚአብሔር አብሮነት ነው። ደጋግሞ እግዚአብሔር አይዞ ጽና፣ አይዞ ጽና። ምን አይነት ሰው ነው እንደዚህ የሚባለው? የፈራ ሰው ነው። አንደኛ ኢያሱን ያስፈራው የመጀመሪያው የተሰጠው ኃላፊነቱ ኢያቡሳውያን፣ ኬጢያውያን፣ አሞራውያን፣ ገርገሳውያን በሉት እነዚያ ሁሉ ባሉበት አደገኛ ጠላት ባለበት መንገድ ላይ ህዝቡን እንዴት አድርጌ ነው የሚመራው? እኔ ወታደር አይደለሁም፣ የአመራር ስልት አላውቅም፣ ምንም ማውቀው ነገር የለም። እንዴት አድርጌ ነው የሚመራው የሚለው ጉዳይ በጣም አስፈርቶታል። ሁለተኛው ደግሞ ታላቁ መሪ ሙሴን የሚያክል መሪ በመራበት መድረክ ላይ ቆሞ መምራቱ በጣም አስፈርቶታል። ሙሴ የመራውን ህዝብ መምራት ቀላል አይደለም። የሆነ አንድ ትልቅ ሰው ወጥቶ በወረደበት መድረክ ላይ መቆም በጣም ይከብዳል። የአንድ ሀገር ጠቅላይ ሚኒስተር ወጥቶ ንግግር አድርጎ ከወረደ በኋላ የቀበሌ ሊቀመንበር ሲወጣ ምን ይሰማል? ቀይ ባህር እንደ ግድግዳ ሲቆም፣ አለት ሲሰነጠቅ፣ እባብ ብትር ሲሆን፣ ብትር እባብ ሲሆን፣ ከትቢያ ውስጥ ቅማል ሲወጣ፣ እግዚአብሔር ቆሞ ሲሰራ፣ ትልቅ አገልጋይ ባገለገለበት እንዴት አድርጌ ነው ማገለግለው የሚለው ፍርሃት ይዞታል። በጣም ይንቀጠቀጣል፣ ይፈራል። እግዚአብሔር አይዞ ከሙሴ ጋር እንደሆኒው እንዲሁ ካንተ ጋር እሆናለሁ። ሙሴ የከበደው፣ ሙሴ የገነነው፣ ሙሴ ተጽዕኖ ፈጣሪ የሆነው ከኔ አብሮነት የተነሳ ነው። ሙሴ ጋር የነበረውን መገኘት፣ ሙሴ ጋር የነበረውን ድምፅ፣ ሙሴ ጋር የነበረውን ኃይል ከአንተ ጋር አደርጋለሁ። ህዝቡ ይሰማሃል፣ ህዝቡ ይታዘዛል፣ ህዝቡ የምትለውን ሁሉ አሜን ይላል አሉ። አንተ ካልክ አሜን። የመልእክት ርዕስ ስለሆነ እንደዚህ ብዬ መዝጋት እፈልጋለሁ። ረዳቱ ዋና ሆነ። ረዳቱ ዋና ሆነ። ረዳቶች አላችሁ፣ አንድ ቀን ዋና ትሆናላችሁ። ረዳቶች አላችሁ፣ አንድ ቀን ዋና ትሆናላችሁ። አሜን ካላችሁና ከተስማማችሁ ይሆናል። እግዚአብሔር ይባርካችሁ። አመሰግናለሁ።